ሩቤ።
አቤት።
እንግዲህ ከዚህ ቀጥሎ ባለፈው ጊዜ በጌጅ አካዳሚ ተገኝተን ነፃ የትምህርት ስልጠና ሰጥተናል።
አዎን።
ስለዚህ ተማሪዎች ብቻ ሳይሆን ወላጆችም አብረው ስልጠናውን ወስደዋል። ወላጆች ብቻ ሳይሆኑ ልጆች ከታላላቅ እህቶቻቸው ጋር መጥተው ሰልጥነዋል እና ከአባከሱ ያገኙትን ጥቅም ይነግሩናል። ስልጠናው ምን ይመስል ነበር የሚለውን ከዚህ ቀጥሎ እንከታተላለን። ከዛ በፊት ግን አንድ መልእክት አለኝ።
ምንድን ነው?
መልእክቴ ምንድን ነው? ነገሌ ቦረና ያሉ ተማሪዎችም አባከሱን ፈልገዋል። ስለዚህ በነገሌ ቦረና የምትገኙ ተማሪዎች በሙሉ አባከሱን ከብራይት ፊውቸር አጸደ ህጻናት ታገኛላችሁ። መጀመሪያ ተመዝገቡና ከዛ ነው አባከሱን የምንልክላችሁ። አሁን በእርግጥ አባከሱ እዛ የለም፣ ግን ምዝገባችሁን አይተን አባከሱን ቁጥሩን የተመዘገባችሁትን ያህል ቁጥር ወደ ነገሌ ቦረና እንልካለን። እስከዛው ግን በብራይት ፊውቸር አጸደ ህጻናት ተመዝገቡ። ስልክ ቁጥሩ ደግሞ እዚህ ጋር አለ። አሁን ከዚህ ቀጥሎ በጌጅ አካዳሚ የነበረንን ቆይታ እንከታተል።
ወደ ዝግጅቱ።
ልጆቻችን ሂሳብ እንዲቀላቸውና ጥሩ ውጤት እንዲያመጡ ጠንክረን በስፋት እየሰራን እንገኛለን። ተመልከቷቸው እነዚህን ህጻናት ስልጠናውን ሲወስዱ። በነገራችን ላይ እየሰጠነው ያለው ይህ ስልጠና የነጻ ስልጠና ነው። ሌላው በአንድ ቤት ውስጥ በጋራ የሚኖሩ ቤተሰቦች ስራ ስለሚበዛባቸው ሊሆን ይችላል። ቤት ውስጥ ሲመጡም ስልኳ አለ፣ ማህበራዊ ሚዲያው አለ፣ የቴሌቪዥን ተጽዕኖ አለ። በጋራ ቤተሰብና ልጅ የሚያወሩበትና የሚወያዩበት ጊዜ እያጠራቸው መጥቷል። ይህንን ክፍተት ለመሙላት እኛ በተቻለን አቅም እየሰራን እንገኛለን። ኑ አግዙን። ባለፈው ጊዜ ይህንን በጎ ዓላማችንን የደገፉና በጌጅ አካዳሚ የሚማሩ ተማሪዎች እንዲሁም ወላጆችና አስተማሪዎቻቸው ከኛ ጋር ቆይታ ነበራቸው። አባከሱን የገዙ ተማሪዎች ታዲያ ከወላጆቻቸውና ከቤተሰቦቻቸው ጋር ስልጠናውን ወስደዋል። ስልጠናውም የተሰጣቸው በነፃ ነበረ። በዚህም ወላጆች፣ ልጆች፣ ቤተሰቦች እጅግ ደስ አላቸው። ለመሆኑ ስለ አባከሱ ምን ነበር የሚያውቁት?
አባከስ እኔ ልማር ብሎ ሲነግረኝ ከባድ አድርጌ ነበር ያሰብኩት። ለምንድነው ከባድ? በቃ በሚሊዮን የሚቆጠር ስለሚደምሩ ስለሚቀንሱ ልጆቹ ሳይ፣ በኢቢኤስ በተለያዩ ፕሮግራም ሳይ ይሄ ነገር ቢቀር ነው የሚሻለው የሚል ነገር ነበር። በጣም እሱ ግን ጫና ስላደረገብኝ በቃ 500 ብር ከፍዬ ልገላገል ብዬ ነበር። አልቀረልኝም። ከወላጅ ጋር ነው ስልጠናው ሲባል ደግሞ በቃ መማር አለብኝ ብዬ ወሰንኩኝ እና ብዙ ጥቅሞች አግኝቻለሁ። ለመዘርዘር ካስፈለገ ለምሳሌ እኔ መምህርም ነኝ፣ at same time tutor ም የተለያዩ ነገሮች እሰራለሁ እና ሂሳብ ትምህርትም ጀነራል ትምህርቶችን የተለያዩ ትምህርቶች ስለማስተምር አቅሎልኛል። አሁን ማካፈል እንደዚህ ነው፣ መቀነስ እንደዚህ ነው የሚለውን ነገር ለማስረዳት by the way ይከብደኝ ነበር። ሌሎች ትምህርቶች አስተምር የሚቀለኝ እንግሊዝኛውን more of በዛም ስለተመረኩኝ፣ foreign language literature ስለተመረኩኝ በዛ ነው ደስ የሚለኝ more of፣ እና አሁን ግን ሂሳብንም አቀሎልኛል ማለት ነው። ለሁሉም መምህሮችም ይሄ ይጠቅማቸዋል ብዬ አስባለሁ።
Maths ማለት እያሳሳቅ እያጫወትክ ልጆችን የምታግባበት እንጂ አሁን እኔ በ maths ምክንያት ልጄ አንድ አመት ወደኋላ መልሻታለሁ። እና ይሄንን አሁን አባከስ ስሰማ አባከስ የሚያስተምሩ አስተማሪዎች አሉ ይባላል፣ ግን በትምህርት ቤት ደረጃ ደግሞ ሲሆን ደስ ይላል። ምክንያቱም አሁን እንደዚህ እንዳየነው እኛም እየሳቀን እየተዝናናን ያው ብዙ ነገሮች እኔ ራሴ አሁን ተምሬያለሁ።
ስለ አባከስ ልጄ ነው የነገረኝ። ያው ብዙም ግንዛቤ በአባከስ የሂሳብ ቀመር እንደሚያገኝ ነግሮኝ ነው የገዛውለት። ልጄን ያመጣሁት ትምህርት ቤቱ ሰጥቼ አባከስ ተምሮ ሲወጣ ልወስድ ነበረ፣ ግን በአጋጣሚ አብሬው ገባው፣ ትምህርቱ ላይ ገባው እና ልጄ ብቻ ሳይሆን እኔም ተምሬያለሁ።
በቴሌቪዥን ሳየው ልጆች ሲወዳደሩበት ሲማሩ ከባድ መስሎኝ ነበረ። ግን አሁን በተሰልጠን ስልጠና በቀላሉ ሂሳብ እንዴት እንደሚሰራ እኔም ተምሬያለሁ። ልጄም በደንብ የተማረች ይመስለኛል።
እኔ በተማርኩበት እና ባሳለፍኩበት ጊዜ ብዙ ያቃቱኝ ነገሮች ነበሩ፣ ብዙ ያስቸገሩኝ ነገሮች ነበሩ። Even አሁንም እሷን maths ለማስረዳት በጣም ይከብደኛል።
እንዴት ብዬ መደመር እንደማሳያት አላቅም ነበር። ምክንያቱም ትኩረት የላትም ለትምህርቷ፣ ጨዋታ ላይ ታበዛለች ትንሽ እና አሁን ግን ስንማረው በደንብ ትክክለኛ በሆነ መንገድ፣ ጨዋታ ባለው መንገድ፣ ደስ እያለ ትኩረትን የሚስብ፣ ሲቀጥል ደግሞ ስትሰራው ውጤትን ስለምታገኝበት ውጤቱ ደግሞ ትክክለኛ ስለሚሆን በጣም የሚያስደስትና ልጆችን ሰክሰሳማ የሚያደርግ እውነተኛ ለውጥን የሚያመጣ ነገር ስለሆነ ስለመጣችሁ በጣም ደስ ብሎናል።
ከስልጠናው በኋላስ ምን አይነት ለውጥ አመጡ?
አባከሱን ስቀበል በጣም ደስ ነበር ያለኝ። Maths ን ሂሳብን በቀላሉ መንገድ አግኝቼዋለሁ። እናም አባከሱን ተደግሞ እንዳገኘው እፈልጋለሁ።
አባከሱን ሳገኝ ምን እንደሚደረግ አላውቅም ነበር፣ ግን በስልጠናው ምክንያት የተለያዩ የሂሳብ ስሌቶችን አይቻለሁ። ለምሳሌ መደመር፣ መቀነስና ከ1 እስከ ሚሊየን ያሉ ቁጥሮችን መደመርና መቀነስ ተምረናል።
አባከሱ መደመር፣ መቀነስ፣ መቁጠር ችያለሁ። በአባከሱ እስከ 1000 እስከ ሚሊየን ድረስ መቁጠር ችያለሁ።
እና ከአባከሱ የተረዳሁት መደመርና መቀነስ በፍጥነት ማስላት እንደሚቻል ተረድቻለሁ።
በአባከስ ከ1 እስከ 1 ቢሊዮን ድረስ መቁጠር ችያለሁ።
ተማሪዎችም ከኛ ጋር በነበራቸው ቆይታ ደስ ብሏቸዋል። ለወደፊቱ መሆን የሚፈልጉትን ነግረውናል።
ለወደፊቱ ፓይለት መሆን እፈልጋለሁ።
ለወደፊቱ ፓይለት ነው መሆን የምፈልገው።
ለወደፊቱ chemist መሆን ነው።
ወደፊት መሆን የምፈልገው ፓይለት።
ለወደፊት ዶክተር መሆን እፈልጋለሁ።
በዚህ አጋጣሚ ለተማሪዎቹ ይጠቅማል ብለን ይዘን የመጣነውን ሀሳብ ጌጅ አካዳሚ በመቀበሉ ከልብ እናመሰግናለን። አባከሱን ገዝታችሁም ስልጠናውን ለመውሰድ የመጣችሁ ቤተሰቦችና ወላጆችንም ከልብ እናመሰግናለን። አብረን እንሰራለን። ልጆቻችን ላይ ለውጥ እናመጣለን። ትንሽ ደክመን ብዙ እናተርፋለን። ኑ አብረን መስዋዕትነትን እንክፈል። ልጆቻችን የነገ ተመራማሪዎችና አዲስ ነገር ፈጣሪዎች እናድርጋቸው። የሂሳብ ትምህርት ችግርን ለመፍታት፣ ለማስተዋል፣ በትኩረት አድርጎ ለመስራት ያግዛቸዋል። የሂሳብ ትምህርትን ጎበዝ ከሆኑ የነገ ተመራማሪዎች እንደሚሆኑ አትጠራጠሩ።
ሰላም ልጆች፣ እንዴት ናችሁ? ፕሮግራሜን እየተከታተላችሁት ነው? በጣም ጥሩ። ወደዳችሁት? ዘና እያላችሁ እንደሆነ እርግጠኛ ነኝ። አሁን አንድ መልእክት አለኝ። መልእክቱ ምን መሰላችሁ? ታህሳስ 23 እና 24 ቅዳሜና እሁድ አዝናኝ ፕሮግራም ይዤላችሁ እቀርባለሁ። ቦታው የት መሰላችሁ? መቻሬ ሜዳ እገኛለሁ። በተጨማሪም የጭቃ ማብኳት ፕሮግራም፣ የቀለም ጨዋታ፣ የሸክላ ስራዎች መስራት፣ የስዕል ውድድር፣ fashion show። ልጆች መሆን በምትፈልጉበት ሙያ መሰረት የተለያዩ አልባሳትን በመልበስ ትዕይንቶችን ታሳያላችሁ። ታዋቂ ሰዎች በተለያዩ ጉዳዮች ላይ ለህፃናቶች ብዙ ንግግሮችን፣ የተለያዩ ተረቶችን፣ ጨዋታዎችን፣ ንግግሮችን ያደርጋሉ። ከእነዚህ ውስጥም ዶክተሮች፣ ኢንጂነሮች፣ አርቲስቶች፣ የተለያዩ ታዋቂ ሰዎች ንግግር ያደርጋሉ። ለህፃናት እንድትዝናኑ እኔ ጋብዣችኋለሁ። በወቅቱ ታዲያ እናንተ ዝግጁ ሆናችሁ እንድትገኙ እሺ። ሌላም አዝናኝ ፕሮግራሞች አሉ። እኔ እንቆቅልሽ አወራላችኋለሁ። በተጨማሪም ሰርከሶች፣ ውዝዋዜ፣ bouncing፣ የተለያዩ ዝግጅቶችን እናቀርብላችኋለን። እናንተ እንዳትቀሩ ተጋብዛችኋል። እሺ ጎበዞች። በድጋሚ ታህሳስ 23 እና 24 ቅዳሜና እሁድ በመቻረ ሜዳ እንዳትቀሩ እሺ ልጆች። የፕሮግራሙ ዋና ዓላማ፣ ልጆች እያዳመጣችሁኝ ነው? የፕሮግራሙ ዋና ዓላማ የህፃናትን ህልም በማሳካት የተሻለ ትውልድ እንገንባ የሚል ነው መልእክቱ። እሺ ልጆች። በተጨማሪም ልጆች፣ ወላጆችና ልጆች አዝናኝ ጊዜና ደስ የሚል ጊዜ ታሳልፋላችሁ። እሺ ልጆች፣ እንዳትቀሩ፣ በመቻረ ሜዳ እንዳትቀሩ። እንዝናናለን፣ እንደሰታለን፣ ደስ የሚል ጊዜ እናሳልፋለን። እሺ ልጆች፣ ሰላም ሁኑ። እስከዛ ድረስ ቻው።